ባሳለፍነው ሳምንት በሎስ አንጀለስ ቤቨርሊ ሂልተን ሆቴል በማይቀለደው የሚቀልዱና የማይጣሰውን ሕግ ለመጣስ የሚሞክሩ ግል አዋቂ ነን ባዮች ባመጡት መዘዝ ለብዙዎች ለማስተማሪያነት መልስ ከፈጣሪ የተሰጣቸው ይመስላል። በ Golden Globes Award የነበረውን ፕሮግራም ቀንጭበን ለማሳየት ያህል።
God, creator of the universe, zero mentions. And Mario Lopez, host of Access Hollywood, one. All right. No surprise in this godless town.
ይህን ይመስል ነበር። ታዲያ ከዚህ ፕሮግራም ከቀናት በኋላ ነው እንግዲህ አሜሪካ አይታው የማታውቀው ዱብዳ የወረደባት። በከተማዋ ውስጥም በፕሮግራሙ ላይ ከታደሙ እውቅ ባለሙያዎች ውስጥ ከ20 በላይ የሚሆኑ ቅንጡ መኖሪያ ቤታቸውን በእሳት አደጋ አጥተዋል። ሮይተርስ እንደዘገበው ሎስ አንጀለስ ጥር 12 2010 በዚህ ሳምንት የሎስ አንጀለስን ክፍሎች በከፍተኛ ሁኔታ ካወደመው ሰደድ እሳት ትልቁ የሆነው እሳት በዛሬዋ ዕለተ እሁድ አቅጣጫ ቀይሮ በከፍተኛ ሁኔታ እየተዛመተ መሆኑ ተሰምቷል። ተጨማሪ የመልቀቂያ ትዕዛዞችን በማነሳሳትና ከ5 ቀን በላይ እሳቱን ለማጥፋት ሲሰሩ በነበሩና በተዳከሙ የእሳት አደጋ ተከላካዮች ላይ አዲስ ፈተና እንደፈጠረ ተዘግቧል። ከማክሰኞ ጀምሮ በሎስ አንጀለስ ካውንቲ ሰፈሮች ላይ የተቀሰቀሰው የእሳት አደጋ አሁንም ጨምሮ በአንድ ጊዜ ስድስት በተለያዩ ቦታዎች ላይ ቃጠሎ ቀጥሏል። በዚህም የእሳት ቃጠሎ በደረሰ አደጋ ቢያንስ 11 ሰዎችን ገድሏል። 10,000 ህንፃዎችን ሙሉ በሙሉ አውድሟል። እነሱ እንደሚሉት ከሆነ የእሳት ቃጠሎን ያነሳሳውና በኃይለኛ ሁኔታ ያባባሰው የሳንታ አና ነፋስ አርብ ማታ ቀንሶ የቆየ ቢሆንም፣ ነገር ግን በከተማዋ ምዕራብ ጫፍ ላይ ያለው የፓሊሴዴስ እሳት ወደ አዲስ አቅጣጫ እያመራ ነበር። ይህም ወደ ብሬንትውድ ሰፈርና ወደ ሳን ፈርናንዶ ሸለቆ ግርጌ ሲሄድ ሌላ የመልቀቂያ ትዕዛዝ አስከትሏል። ወደ አዲስ የማጥፋት ዘመቻም ስራ እንዲገባ ተገዷል ሲል ሎስ አንጀለስ ታይምስ ዘግቧል። የኤልኤ ታይምስ ድረገጽ ላይ የወጣ ዘገባ እንደሚያመለክተው የፓሊሴዴስ እሳቱ በምስራቃዊ ክፍል አዲስ ጉልህ የሆነ የእሳት ቃጠሎን አግኝቷል። ይህም ቃጠሎ በዚሁ አካሄድ ከሆነ ወደ ሰሜን ምስራቅ ይቀጥላል ብሏል። በሎስ አንጀለስ ታሪክ ውስጥ ታይቶም ተሰምቶም የማይታወቀው እጅግ አጥፊ የሆነው ይህ እሳት ሰፈሮችን በሙሉ ከመሬት ላይ አጥፍቶ አውድሟል። ይህም በዛ ያሉ ሰዎች ያላቸውን ንብረትና ቤት ከማጥፋት ጭስና ፍርስራሹን ብቻ ትቶላቸዋል። በዚህ 2 ቀን ውስጥ ከተከሰተው ፍንዳታ በፊት የእሳት አደጋ ተከላካዮች ከሜትሮፖሊስ በምስራቅ ኮረብታ ላይ የሚገኘውን የፓሊሴድስ እሳትና በኢቶን አካባቢ እሳቱ ለቀናት ከቁጥጥር ውጪ ከተቃጠለ በኋላ በከፍተኛ ርብርብ በማሸነፍ ረገድ መሻሻል አሳይተዋል። አርብ ምሽት የፓሊሴዴስ እሳት 8% እና የኢቶን እሳት ደግሞ 3% ተይዟል ሲል የግዛቱ የእሳት አደጋ ኤጀንሲ ተናግረዋል። በሁለቱ ቦታዎች ላይ የተከሰተው ትላልቅ እሳቶች ተደምረው 14,100 ሄክታር ወይም 54 square miles የሚያክል የመሬት ስፋት በልቷል። የሎስ አንጀለስ ካውንቲ ሸሪፍ ሮበርት ሉና እንደተናገሩት ወደ 153,000 የሚጠጉ ሰዎች አካባቢውን የመልቀቂያ ትዕዛዝ ስር የነበሩ ቢሆንም በአሁኑ ሰዓት ሌሎች 166,800 ሰዎች አዲስ የመልቀቂያ ማስጠንቀቂያዎች ገጥመዋቸዋል። ሰባት አጎራባች ክልሎች፣ የፌዴራል መንግስትና ካናዳ ወደ ካሊፎርኒያ እርዳታ በማፋጠን ላይ ሲገኙ፣ የአየር ላይ ቡድኖች ውሃና የእሳት አደጋ መከላከያ ኮረብታ ላይ በመጣል ላይ ሲገኙ፣ በመሬት ላይ ያሉ ሰራተኞች ደግሞ የእሳት አደጋ መከላከያ መስመሮችን በእጅ መሳሪያዎችና ቱቦዎች ለማጥፋት ይሯሯጣሉ። የብሔራዊ የአየር ሁኔታ አገልግሎት እንዳሳወቀው መረጃ በሎስ አንጀለስ አካባቢ ያሉ ሁኔታዎች እስከ ቅዳሜና እሁድ ድረስ በቶሎ እንደሚሻሻሉ ገልጿል። ያለው የንፋስ ፍጥነት በሰዓት ወደ 20 ማይል ወይም በሰዓት እስከ 32 ኪሎ ሜትር ያህል ፍጥነቱ ይቀንሳል በማለት ተናግረዋል። ይህም የአየር ሁኔታ የእሳት አደጋ ሰራተኞችን ርብርብ እንደሚያግዝ ይጠበቃል። ባለስልጣናቱ እንዳስታወቁትም እሳቱን ለማጥፋት በሚደረገው ክንውን ውስጥ ከሰማይ በሚለቀቁ እንዲሁም በቃጠሎ አማካኝነት በሚፈጠሩ ወፍራም መርዛማ ጭስ አማካኝነት የሕዝብ ጤና ሊታወክ ስለሚችል የአስቸኳይ ጊዜ አዋጅ አውጀዋል። አርብ ጠዋት በመቶዎች የሚቆጠሩ ሰዎች በፓሳዴና ሮዝ ቦል ስታዲየም አቅራቢያ በሚገኝ የመኪና ማቆሚያ ስፍራ ለተለገሱ ልብሶች፣ ዳይፐርና የታሸገ ውሃ ለማግኘት ይጎርፉ እንደነበር ተስተውለዋል። በቦታው የነበረች አንዲት የ63 ዓመት ሴት በሰጠችው ቃልም ምንም አይነት በቤቷ የተረፈ ነገር ካለ ለማየት በአልታዴና ወደሚገኘው ወደ ፈራረሰ ቤቷ ለመመለስ በጣም ጓጉታለች። ነገር ግን ባለስልጣናቱ በደህንነት ስጋት ምክንያት እንዳቆሟት ተናግራለች። አከራካሪና አጠራጣሪ ነው ብለው በቦታው የሚገኙ ህዝቦች እንደተናገሩት ከሆነም ለምን እሳት አደጋው ሲነሳ በፍጥነት የአደጋ ጊዜ ጥሪ አልተደረገልንም? እርስ በራሳችን እየተጠራራን የወጣ ነው እንጂ በማለት መንግስት ላይ ተቃውሞ አንስተዋል። ብዙ የአልታዴና ነዋሪዎች የመንግስት ሀብቶችና እርዳታዎች ወደ ሀብታም አካባቢዎች ብቻ እንደሚሄዱና ኢንሹራንስ ሰጪዎች የእሳትን የይገባኛል ጥያቄ ውድቅ ለማድረግ የማይችሉትን ነገር ሊለውጡ እንደሚችሉ ስጋት እንዳላቸው ተናግረዋል። እሳቱ ከብረት ፕላስቲኮችና ሌሎች ሰራሽ ቁሶች በመነሳቱ ቤታቸውን ካጡ ሰዎች በተጨማሪ በአስር ሺዎች የሚቆጠሩ ያለ ኃይል ቀርተዋል። በሚሊዮን የሚቆጠሩ ሰዎች ለአየር ጥራት መጓደል ተዳርገዋል። የግል ትንበያ ባለሙያ አኩዌተር ጉዳቱን እንደ ኢኮኖሚያዊ ኪሳራውን ከ135 ቢሊዮን ዶላር እስከ 150 ቢሊዮን ዶላር ተገምቷል። ይህም ከባድ ማገገሚያና የቤት ባለቤቶችን የመድን ሽፋን ወጪ ከፍተኛ እያደረገው ነው። የካሊፎርኒያ ኢንሹራንስ ኮሚሽነር ሪካርዶ ላራ እሳቱ ከመጀመሩ በፊት የቤት ባለቤቶች ያገኙትን እድሳትና ስረዛዎች በመጠባበቅ ላይ ያሉ መድን ሰጪዎችን እንዲያቆሙና ለክፍያው የእፎይታ ጊዜን እንዲያራዝሙ አርብ ዕለት ጥሪ አቅርበዋል። ፕሬዚደንት ጆ ባይደን እሳቱን እንደ ትልቅ አደጋ አውጀው የዩኤስ መንግስት ለሚቀጥሉት 6 ወራት የማገገም ስራ እንዲሰራ 100% ይከፍላል ብለዋል። ውድ የኢንፎላይን የዩቱብ ተከታታዮች፣ like፣ subscribe እና share በማድረግ ይህን አፋጣኝ መረጃ በፍጥነት ለብዙ ሰው እንዲዳረስ ያድርጉ። ከዚህ በኋላ የሚፈጠሩ አዳዲስ መረጃዎችንም ለእናንተ የምናጋራችሁ ይሆናል። እስከ ቀጣዩ መረጃ ድረስ በቸር ቆዩ።